ጤና ይስጥልኝ፣ አቲማ ነኝ። ቻይንኛውን በአማርኛ እንኳን ደህና መጣችሁ። በዚህኛው ቪዲዮ ምን እንማራለን፣ ምን እንጨብጣለን፣ ምን ቁም ነገር እናገኛለን ካላችሁ በዚህኛው ቪዲዮ አንድ የቻይንኛ ቃል አጠቃቀሙን፣ ትርጉሙን እንደዚሁ ምሳሌ ውስጥ እያስገባን የምንማር ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button በመጫን ቤተሰብ ሁኑ። ከሆናችሁም like በማድረግ ይህ ቪዲዮ ለሁሉም እንዲደርስ ትልቅ እገዛ ያደርጋል። አመሰግናለሁ። በዚህኛው ክፍል ዛሬ ላይ የምናየው አንድ የቻይንኛ በጣም ሁል ጊዜ የምንጠቀመው የቻይንኛ ቃል ነው። ይህ ቃል 觉得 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 ይባላል። እኔ ሲመስለኝ ወይም በእኔ አመለካከት ማለት ነው። ይሄኛውን ቻይንኛ ቃል እንዴት ነው የምንጠቀመው የሚለውን የተለያዩ example ኦችን እስቲ እየሰጠን እኔ 我觉得今天的饭很好吃。我觉得今天的饭很好吃。我觉得今天的饭很好吃。እኔ ሲመስለኝ የዛሬ ምግብ በጣም ጣፋጭ ነው ማለት ነው። ጣፋጭ የሚለውን የአማርኛውን ቃል በቻይንኛ ወይም በሌሎች ቋንቋዎች በሁለት ከፍለን እናያለን። ጣፋጭ የስኳር ጥፍጥና ወይም የስኳር ጣፋጭነት ወይንም የምግብ ጣፋጭነትን ወይም እንደዚሁም በእንግሊዝኛው delicious የምንለውና sweet ብለን በሁለት የምናየው ነው። በአማርኛው እንደ አንድ ቃል የሚታይ ይሆናል። በዚህኛው 好吃ማለት የምግቡን ጥፍጥና ወይም delicious የምንለውን በእንግሊዝኛ የሚገልጽ ሲሆን የስኳር ጥፍጥና ወይም የስኳር ጣፋጭነትን ለመግለጽ የምንጠቀመው የቻይንኛ word 甜 甜 甜 እንላለን። ስለዚህ ጣፋጭ የምለውን በሁለት ከፍለን አይተናል። 好吃 好吃 delicious የምንለው ወይም አሪፍ ምግብ ለማለት የምንጠቀመው ሲሆን 甜甜 እንደ ስኳር እንደ ማር ያሉት ነገሮችን ጣፋጭ ለማለት የምንጠቀመው sweet ማለት ይሆናል በእንግሊዝኛው። ስለዚህ 我觉得 እኔ ሲመስለኝ ወይም በእኔ አመለካከት፣ 我觉得 እኔ ሲመስለኝ፣ 今天的今天的 የዛሬ፣ 饭饭 ምግብ፣ 很好吃很好吃 በጣም ጣፋጭ ነው ማለት ነው። ስለዚህ አንድ ላይ 我觉得今天的饭很好吃。我觉得今天的饭很好吃。ስለዚህ በዚህ መልክ የምናየው ነው። እኔ ሲመስለኝ የዛሬው ምግብ ጣፋጭ ነው ማለት ነው። ይህ የመጀመሪያው example ነው። 你觉得他喜欢我吗？你觉得他喜欢我吗？እርሷ የምትወደኝ ይመስልሃልን? 你觉得你 አንተ፣ 觉得 ሲመስልህ ወይም በአንተ አመለካከት፣ 你觉得 በአንተ አመለካከት፣ 他喜欢我吗？他喜欢我吗？ በቻይንኛ እርሷ ወይም እርሱ ለሚለው 他 ምን እንላለን። በባለፈው lesson ወይም በባለፈው ቪዲዮ ላይ ይህንን ነገር ግልጽ አድርጌ የተናገርኩት ነገር ነው። ምናልባት ወደኋላ ተመልሳችሁ ስለ ቪዲዮን ወደኋላ ተመልሳችሁ ማየት ትችላላችሁ። 他 የምለው እርሱ እርሷ ለሚለው የቻይንኛ word በአንድ tone ነው የምናገረው ወይም በአንድ tone ነው የሚነግረን። ነገር ግን እርሷ ወይንም እርሱ የሚለውን እንዴት እንለያለን? ሁለቱም 他 እርሱ፣ 她 እርሷ ከሆነ እንዴት እንለያለን ለሚለው የቻይንኛው እዚህ ጋር የምታዩት 他 ይሄኛው word 他 ከፊት ለፊት የሴት ምልክት አለው። ስለዚህ ይህ feminine ወይም ለሴት ለእንስት የተሰጠ መሆኑን የሚያሳይ ሲሆን የወንድ ደግሞ 单人旁 የምንለው 单人旁 ወይም ለሰዎች የሚሰጥ radicals ከፊት ለፊት ያለው ይሆናል። በዚህ የምንለይ ይሆናል። እንደዚህ ስለ radical ኦች ብዙ ጊዜ በሰፊው ሰርተን እንደዚሁ አይተናል። ወደ ምናልባት ያንን lesson ካላያችሁ ወደ ኋላ ተመልሳችሁ ማየት ትችላላችሁ። 你觉得他喜欢我吗？他喜欢我吗？他 እርሷ፣ 喜欢 መውደድ፣ 喜欢喜欢 መውደድ፣ 我吗我吗 እኔን። 你觉得他喜欢我吗？
ሲመስልህ ወይም በአንተ አመለካከት 你觉得他喜欢我吗？你觉得他喜欢我吗？እንደዚህ እንላለን ማለት ነው። ስለዚህ 觉得 የሚለውን ቃል በዚህ መልኩ የምናይ ይሆናል። እንደዚሁ በሶስተኛ 你觉得这本书怎么样？你觉得 ምን ብለናል? 你觉得 ማለት በአንተ እይታ ወይም በአንተ አመለካከት ማለት ነው። 你觉得你觉得这本书 ይህ መጽሐፍ ማለት ነው። 这 ማለት ይህ ሲሆን 本书本 የሚለው measure word ነው። Measure word ነው። ለመጽሐፍት የሚሰጥ ወይም ለመጽሐፍት ወይም ለደብተር የሚሰጥ measure word ነው። 这本书 ደግሞ 书 መጽሐፍ ነው። 怎么样怎么样怎么样 እንዴት ነው ይህ መጽሐፍ በአንተ እይታ ወይም በአንተ አመለካከት ይህ መጽሐፍ እንዴት ነው ነው። 你觉得这本书怎么样 ፈጠን አድርገን ስናነበው ማለት ነው። ቀስ አድርገን ስናነበው ደግሞ 你觉得这本书怎么样？你觉得这本书怎么样？你觉得这本书怎么样？እዚህ በዚህ መልኩም እናያለን ማለት ነው። በአንተ እይታ ወይም በአንተ አመለካከት ይህ መጽሐፍ እንዴት ነው ማለት ነው። 你觉得你觉得 በአንተ እይታ 她怎么样 እርሷ እንዴት ናት? 你觉得她怎么样？你觉得她怎么样？ በአንተ እይታ እርሷ እንዴት ናት ማለት ነው። 你觉得她 ብለናል። ስለዚህ ይሄኛው 她 ከፊት ለፊት ምን አለው? እንስት ጾታን የሚገልጽ የቻይንኛው 女字旁 የምንለው radical አለው። ስለዚህ ይሄ እርሷ የሚለውን የሚገልጽ ይሆናል ማለት ለእንስት ጾታን የሚገልጽ ይሆናል ማለት ነው። 你觉得她怎么样？你觉得她怎么样？ በአንተ አመለካከት እሷ እንዴት ናት? አንተ ስታያት እሷ እንዴት ናት ማለት ነው። 你觉得我的孩子们都怎么样？你觉得 በአንተ እይታ 我的孩子们都怎么样？你觉得我的孩子们都怎么样？ በአንተ እይታ የኔ ልጆች ሁሉም እንዴት ናቸው? የኔ ልጆች እንዴት ናቸው ማለት ነው። 你觉得 በአንተ እይታ 我的 የኔ 我的我的 የኔ 他的 የእርሱ ወይንም 她的 የእርሷ 他们的他们的 የነርሱ 他们的 የነርሱ። ስለዚህ እዚህ ላይ የተገለጸው 你觉得我的孩子们都怎么样？你觉得 በአንተ እይታ ወይም በአንተ አመለካከት 我的 የኔ 孩子们 ልጆች። ስለዚህ ልጅ ለማለት 孩子 እንላለን። 孩子 ለአንድ ልጅ 孩子孩子 እንላለን። ብዙ ከሆኑ ግን ለሁለትና ከዛ በላይ ለሆኑ ግን 孩子们孩子们。多 የሚለው ደግሞ ሁሉም ለማለት ነው። 多你觉得我的孩子们多 በአንተ እይታ የኔ ልጆች ሁሉም 你觉得我的孩子们都 በአንተ እይታ የኔ ልጆች ሁሉም ወይም በሙሉ 怎么样怎么样 እንዴት ነው? በአማርኛው የቻይንኛውን ቀጥታ ብንተረጉመው የቃላት አቀማመጡ በጣም የተዘበራረቀ ነው። ስለዚህ ቋንቋውን ስናቀው ስንረዳው concept ኡን እያስተካከልን በአማርኛ ስንተረጉመው ግን 你觉得我的孩子们都怎么样 ማለት በአንተ እይታ የኔ ልጆች በሙሉም እንዴት ናቸው ማለት ነው። ዛሬ ላይ ልነግራችሁና ላሳያችሁ የመጣሁት ይህንን ነበረ።
እስካሁን ስለተከታተላችሁ በጣም አመሰግናለሁ። ያላችሁን comment ከታች አስቀምጡልኝ። በሚቀጥለው በምን አይነት በምን ላይ focus እንዳደረግ፣ ስለምን መማር ትፈልጋላችሁ፣ ስለዚህ ነገር መማር እፈልጋለሁ ካላችሁ ከታች አስቀምጡልኝ comment ላይ። በዛ ላይ based በመሆን በሚቀጥለው ሌላ lesson አዘጋጃለሁ። ስለነበረን ቆይታ በማመስገን በሚቀጥለው በሌላኛው ቪዲዮ እስከምንገናኝ ደህና ሁኑ። Peace out.